ማቃጠል አንድ ነው። መስጂድ ተቃጥሎ የሰካራም ክምችት ሲጨፍርበት ችግሩ የተከሰተበት ቦታ አማራ ክልል መግለጫ ያወጣው መች ነው? ለሙታኖች ቤተሰቦች ደግሞ ካሳ ስትሰጥ ነበር። የቲምነታችን አባት ስላሌለን ወህወ መጅልስ ሊቀጡ ይገባል። መንግስት እርምጃ ሊወስድ ይገባል። የሙስሊሞች ለቅሶ ይብቃ። የሙስሊሞች ሐዘን ይብቃ። የሙስሊሞች መስጂድ መቃጠል ይብቃ። ሃይማኖታቸውን አክብረን ሃይማኖታችንን አክብረው፣ ቤተ እምነታቸውን አክብረን ቤተ እምነታችንን አክብረው ሊኖሩ ዘንዳ ለሕግ መቅረብ አለባቸው። መንግስት ያለምንም ማዳላት እርምጃ ወስዶ የሙስሊሙን ሐዘን ሊያጽናናው ይገባል። ክርስቲያን መስጂድን ካቃጠለ፣ ሙስሊም ክርስቲያንን ከገደለ፣ ክርስቲያን ሙስሊምን ከገደለ፣ የጎንደር ወንድማሞቻችን ከዚያም ቀደም ብሎ ሞጣ ላይ መስጂዳችን ላይ ተቃጥሎ ሲጨፈርበት ማቃጠል አንድ ነው። መስጂድ ተቃጥሎ የሰካራም ክምችት ሲጨፍርበት ምን ያህል ተሰማን? ምን ነበር ያደረግነው? መስጂዱን ዞረን እንገነባለን አልን። ለመገንባትም ሞከርን። ከወጥ ከጠፋው በላይም አወጣን። እዚያ ላይ ጀገንን። ግን ያንን ጥፋት ያጠፉቱ ሰዎች ለሕግ መቅረብ አለባቸው። መንግስት ያለምንም ማዳላት እርምጃ ወስዶ የሙስሊሙን ሐዘን ሊያጽናናው ይገባል። እምባውን ሊጠርግለት ይገባል። የተሰበረውን ቀልቡን ሊጠግን ይገባል የሚል ተከራካሪ አባት ግን አልነበረንም። ይህን ማድረግ ያለበት ይሄ ተራው ማህበረሰብ አይደለም፣ እኔና እናንተ አይደለንም። የሙስሊሙ ተቋም አባት የሚባለው መጅሊስ ነበረ፣ ግን አልሆነ። ስለዚህ ስላልሆነ ትናንትና በለመደች ዛሬም መስጂዶች ተቃጠሉ። ትላንት በለመደች ትላንትና እርምጃ ስላልተወሰደ ዛሬም ሙስሊሞች በጅምላ ተጨፈጨፉ፣ ተገደሉ። ከፊሉ የመቀበር ዕድል እንኳን አላገኘም። ከፊል ቤተሰብ የመቅበር ዕድል እንኳን አላገኘም። ይህን ልናወግዘው ይገባል። ማን ይወድልናል፣ ማን ይጠላልንብናል አይደለም። አንደኛ ሃይማኖታዊ ግዴታችን ነው። የትኛውም ሙስሊም አይደለም ኢትዮጵያዊ፣ በደም በስጋ የምንገናኘው ኢትዮጵያዊ አይደለም፣ ማንነቱንም ማናውቀው ከፀሐይ መውጫ እስከ ፀሐይ መግቢያ ያለ ሙስሊም በሙሉ ወንድሜ ነው፣ ወንድምህ ነው፣ ወንድምሽ ነው፣ ልናወግዘው ይገባል። መን ረአ ሚንኩም ሙንከረን ፈልዩገይርሁ ቢየዲህ፣ ከእናንተ ውስጥ መጥፎ ነገር ሲሰራ ያየ በጉልበት ሂዶ ይከላከላሉ ነቢዩ ሰለላሁ ዐለይሂ። ፈኢን ለም የስተጢዕ፣ ያንን ማድረግ ያልቻለ እንደሆነ ፈቢሊሳኒህ፣ ቢያንስ በምላሱ ያውግዘው አለ። ፈኢን ለም የስተጢዕ፣ ያንን ማድረግ ያልቻለ እንደሆነ ፈቢቀልቢህ ወዛሊከ አድዓፉ ልኢማን፣ የመጨረሻው ደካማው ኢማን በቀልብ መጥላት ነው። ራሳችንን እንታዘብ። እነዚያ ሙስሊሞች ደማቸው ሲፈስ፣ ቁርአናችን ሲቃጠል ፌስቡክ ላይ አይቶ ብሎ ከማለት or share ከማድረግ ባለፈ ደማችን ፈላ፣ ውስጣችን ነደደ፣ ጨጓራችን ተሰማው። ምናልባችም እኮ እዛ አካባቢ የተገደለው የእንትና ቡድን ነው፣ የእንትኒት ቡድን ነው ብለን ሊሆን ላይ ይችላል እኮ። የተገለበጠ አቅል ያለን ስለ ወንድማሞቻችን ሞት አዝነናል። ልክ አይደለም። አጥፊዎች ሊቀጡ ይገባል። መንግስት እርምጃ ሊወስድ ይገባል። ብዙ ሃይማኖቶች፣ ብዙ ብሔር ብሔረሰቦች የብዝሃነት ሀገር በሆነችው ኢትዮጵያ ቀርቶ ከ2 ዓመት በፊት ኤሮፓ ሀገር ላይ ሴቲቱ የምታስተዳድረው ሀገር ላይ ሙስሊሞች መስጂድ ላይ ሲገደሉ አጸፋው ምን ነበረ? አያችሁ፣ ብዙ ሙስሊሞች የሉም፣ ግን ወኔ ያላቸው የሚፈሩና የሚከበሩ ሙስሊሞች ነበሩ። ሌላ አደጋ እንደሚመጣ እርግጠኛ ስለነበረች ጠቅላይ ሚኒስትሯ ሙስሊሞችን ሰብስባ ይቅርታ ጠይቃ በዓመቱ እንደገና ደግሞ ለሙታኖች ማስታወሻ ለሙታኖች ቤተሰቦች ደግሞ ካሳ ስትሰጥ ነበር። ለምን? ሃይማኖታዊ ጉዳይ አንዴ ከተቀሰቀሰ ማቆሚያ እንዳሌለው ያውቃሉና። ለምን? የሃይማኖቱ ባለቤቶች ጠንካራዎች፣ ወኔ ያላቸው፣ ሲነኩ የማይታገሱ መሆናቸውን ያውቃሉና ነው። እኔና እናንተ ግን ቢያንስ ሌላውን ችግሩ የተከሰተበት ቦታ አማራ ክልል መግለጫ ያወጣው መች ነው? Maybe ትላንት አደል? ችግሩ የተከሰተው መቼ? At least መግለጫ በጥፋተኞች ላይ እርምጃ እንወስዳለን የሚል መግለጫ ለማውጣት እንኳን ልበልተው የሚል ነበር ማለት ነው። በኋላ ላይ እንደወጉ መግለጫ ተባራሪ መግለጫ ተወረወረልን። ወትሮንም ሲወረወር እንደነበረው ከዚህ አያልፍ። ምንድነው ምክንያቱ? ምንድነው ምክንያቱ ያልክ እንደሆነ ምክንያቱ ሁለት ነው። አንደኛ መለያየታችን፣ ፈላ ተናዘዑ ፈተፍሸሉ ወተዝሀበ ሪሑኩም፣ እንዳትለያዩ ትልፈሰፈሳላችሁ፣ ጉልበት አልባ ትሆናላችሁ፣ የማንም መጫወቻና መደፈሪያ ትሆናላችሁ ብሎ እኮ ነግሮን ነበረ አላሁ ጀለ ወዐዝ። ግን ማን ይስማው? ደነቆርንበት። አይ እንለያያለን አለ። ተለያየን፣ ይሄው የተባለው ደረሰ። ሁለተኛው አባት አልባነታችን፣ የቲምነታችን፣ አንድ ተቋም እንኳን ለዚህ ሁሉ ሚሊየን ሙስሊም እኔ ያለው የሚል አንድ ተቋም ማጣታችን፣ እኛ ሙስሊሞች መብታችን ተከብሮ ማንነታችን ተከብሮ ታፍረን ተከብረን መኖር አንችልም የሚል ሩቅ አሳቢ የሆኑ ሰዎች ውስጣችሁ ላይ አለ። ስለዚህ ያ መስተካከል አለበት የሚል ጽኑ አቋም ስላላቸው መስዋዕት እየሆኑ ነው ያሉት በረመዳን ምድር አለመኖሩ እንደነዚህ አይነት ችግሮችን ስለሚፈጥር አሁንም አሁንም ደግመን ደጋግመን የሚመለከተውን አካል ከቀበሌ እስከ ፌዴራል ያለውን የሚመለከተውን አካል የምንጠይቀው የሙስሊሞች ለቅሶ ይብቃ፣ የሙስሊሞች ሐዘን ይብቃ፣ የሙስሊሞች መስጂድ መቃጠል ይብቃ፣ የሙስሊሞች ኪታብ መቃጠል ይብቃ፣ የሙስሊሞች ቁርአን ቤቶችና መራኪዞች መቃጠል መውደም ይብቃ ነው የሚለው። ይህ እንዲሆን ሀገር ሰላም እንድትሆን የወትሮ አንድነታችን እንዲመለስ ሙስሊሙም ክርስቲያኑም ተከባብሮ ሃይማኖታቸውን አክብረን ሃይማኖታችንን አክብረው ቤተ እምነታቸውን አክብረን ቤተ እምነታችንን አክብረው ሊኖሩ ዘንዳ ቤቱ እምነቱ የኔ ነው ይመለከተኛል የሚል አባት የሚባል ጠንካራ ተቋም ያስፈልገናል። ለውጥ መጥቷል። የለውጡን ሰምተናል፣ ተበስረናልም ጭምር። ነገር ግን ልንጠቀምበት አልቻልንም። በለውጡ ምድር ነፃነት በታወጀበት ለውጥ ምድር እኩልነት በታወጀበት ዘመን ወትሮን አይከሰቱ የነበሩ ነገሮች እየተከሰቱ ነው ያሉት ዛሬ። ለምን ለምን ባይ የሚል አባት ስላሌለን ወሁወ መጅልስ ግልጽ ነው የምንናገረው። ወሁወ መጅልስ ከፌዴራል እስከ ቀበሌ ያሉቱ መጅሊሶች የሚፈሩ የሚከበሩ የሚታፈሩ አቅም ያላቸው ሆነው በነበር ሙስሊሙ አደለም መስጂዱ ሊቃጠል፣ አደለም ቁርአኑ ሊቃጠል፣ አደለም ደሙ ሊፈስ ሩሑ ልትወጣ፣ ወላሂ ወተላሂ በእምነቱ አማካይነት የሚያንጓጥጥበትና የሚገላምጠው እንኳን አይኖርም ነበር። ፈሊዛሊከ እኽዋኒ አላሁ ጀለ ወዐዝ የሞቱትን ወንድማሞቻችንን በረሕመት አይኑ አላህ እንዲያቸው የሁላችንም ዱዓ ያስፈልጋል። መንግስት አስፈላጊውን እርምጃ በአሸባሪዎች ላይ በጽንፈኞች ላይ የሃይማኖትን ካባ በለበሱ ጽንፈኞች ላይ ኦርቶዶክስ እምነት አብረን ኖረናል ለዓመታት፣ ለሺህ ዓመታት ኖረናል አብረን። እዚህ ኢትዮጵያ እስልምና ከገባ 1400 ምናምን ዓመት ነው። ኦርቶዶክስ እምነት ጋር የይሁድ እምነት ጋር ተከባብሮ ኖረዋል። በእምነት አማካይነት የተነሱ ጦርነቶች አልፎ አልፎ ቢኖሩም እልባት ግን አግኝተዋል። በየመንደሩ አሁን እንደሚታየውና አልፎ አልፎ እንደምናየው አልሆነም። ልክ ነው ልክ አይደለም የሚለው እንዳለ ሆኖ ሙስሊሙ ተባብሮ ለቤተ ክርስቲያን፣ ቤተ ክርስቲያን ተባብራ ለመስጂድ ነበረ የምንኖር የነበረው በየዋሁ ዘመን። ዛሬ ግን ሙስሊም ቤተ ክርስቲያንን ካቃጠለ፣ ክርስቲያን መስጂድን ካቃጠለ፣ ሙስሊም ክርስቲያንን ከገደለ፣ ክርስቲያን ሙስሊምን ከገደለ የሀገራችን ሰላም፣ የሀገራችን ብልጽግና፣ የሀገራችን እድገትና አንድነት እንዴት ነው ሊረጋገጥ የሚችለው? በፍጹም ሊሆን አይችልም። ስለዚህ ከምንም በላይ ሃይማኖት ሊከበር ይገባል። በተለይ ኢትዮጵያና መሰል ሀገሮች ላይ